ሰላም፣ እንዴት ናችሁ? ዛሬም እጅግ በጣም ደስ የተሰኘሁበት testimony አለ። ቲክቶክ ላይ ነው የተላከልኝ። ያው ወሰኔ ነች። Normally ወሰኔ ይመስለኛል ስሟ በ normal ስሟ። እዚህ ላይ ግን ቲክቶክ ላይ አርሲ ብሉ ነው የሚለው። So እኔም እንደምልህ አላውቅም። በጣም ትልልቅ ሕክምናና ጥሩ ፕሮፌሰር አሉበት የተባለ ሕክምና ሄጃለሁ። በትንሹ 10 ዓመት ተሰቃየው። አንተ ጋር መጥቼ በሰጠኸኝ ሕክምናና ምክር ይኸው አሁን ያለሁበት ሁኔታ ጥሩ በሚባል ደረጃ እገኛለሁ። እግዚአብሔር ረጅም እድሜና ጤና እንደዚሁም ከዛ በላይ እውቀቱን ይስጥህ። በጣም አመሰግናለሁ። የእጅ ምልክት ነው የላከችልኝ። ወሰን መሰለኝ ስሟ ካልተሳሳትኩኝ። So ከ1 ከ2 ወር በፊት ነበር እኔ ጋር የመጣችው። ያው እዚህ ላይ እንደገለጸችው ተስፋ ቆርጣ ነበረ። ከዛ ውጭ ላይ stress ትንሽ ነበረባት እና በቃ just ይሆናል አይሆንም በሚል ነበር የመጣችው እና ረጅም ሰዓት የወሰደ ንግግር ነበር ያደረግነው። So ብዙ ነገር አውርተን ያው የተባለችውን ነገር በትክክል apply በማድረጓ፣ supplement ኦችንም ተጠቅማ አሁን ሙሉ ለሙሉ ከ10 ዓመት ካሰቃያት የጨጓራ ህመም፣ የጨጓራ ቁስለት፣ especially ካረሳሁት የጨጓራ ቁስለት ነው ያለው። So ከዛ ሙሉ ለሙሉ ተላቃለች ማለት ነው። So በጣም ነው ደስ ያለኝ። So ሌሎቻችሁም የመጣችሁ ሕክምናችሁን መውሰድ ትችላላችሁ። ሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም ሕክምና መውሰድ ትችላላችሁ ማለት ነው። ከዛ ውጭ አንዳንድ ሰዎች መድኃኒት የምንሰጥ የሚመስላችሁ አላችሁ። እኛ መድኃኒት አንሰጥም፣ ወይም ደግሞ እኔ መድኃኒት አልሰጥም። የጨጓራ ሕክምና የምንሰጠው አንደኛ አመጋገባችሁን መቀየር ነው። ምክንያቱም ጨጓራችን ልክ እንደ ውጨኛው የሰውነታችን ክፍል heal እስኪያደርግ ወይም ደግሞ እስኪያገግም ድረስ የራሱን ጊዜ ይፈልጋል። ስለዚህ ያንን ጊዜ ለመስጠት inflammatory የሆኑ ምግቦችን የመጀመሪያው ማስወገድ፣ intensive dietary management ይባላል። በጥንቃቄ ምግባችሁን manage እናደርጋለን። ያ ማለት አላስፈላጊ የሆኑ ምግቦችን ለተወሰነ ጊዜ ከዛ እንድትርቁ በማድረግ፣ ለእናንተ ደግሞ ጠቃሚ የሆኑትን ምግቦችን ደግሞ በዛ አድርጋችሁ እንዲጠቀሙ በማድረግ አንደኛ። ሁለተኛ ግን ልክ እንደ cabbage juice ኡ ወይም እንደ ጥቅል ጎመን ጁሱ ሌሎችም በጣም ብዙ ቤት ውስጥ የሚዘጋጁ ልክ ለጨጓራን ለማከም፣ አንጀትን ለማከም የሚያገለግሉ ነገሮች አሉ ማለት ነው። ስለዚህ እነሱን ደግሞ በቀስ በቀስ በሂደት፣ በአንዴ ሁሉንም inject ካረግነው ከጥቅሙ ጉዳቱ ስለሚያመዝን እንደ ሁኔታችሁ እንዳላችሁበት የጤና ሁኔታ እያየን እነዛን inject በማድረግ በመጨመር እየጨመርን እየጨመርን ከ2 ወር እስከ 3 ወር፣ ለምሳሌ ትልቁ አንጀት ቁስለት፣ የትንሹ አንጀት ቁስለት ካለባችሁ እስከ 3 ወር ይፈጃል ለማገገም ማለት ነው። ስለዚህ የ3 ወር follow up ነው የምናደርገው። የጨጓራ ችግር ከሆነ ግን ለ2 ወር ነው follow የምናደርገው። ስለዚህ ያው በዛ መሰረት እንቀጥላለን ማለት ነው እንጂ ልክ ያንን አንድ መድኃኒት ወይ ደግሞ አንድ የተቀመመ ነገር እንደዚህ የምንሰጣችሁ አይደለም በፍጹም ማለት ነው። ስለዚህ ከዛ እንደዛ የሚመስላችሁ ሰዎች ስላየሁኝ ነው ማለት ነው። ከዛ ውጭ ግን ከሀገር ውጭ ያላችሁ ወይም ደግሞ ከክፍለ ሀገር ያላችሁ ሰዎች እኔ ማግኘት የምፈልጉ ከሆነ ቴሌግራም ላይ ለሕክምና ከሆነ @ታፍሜድ በሚለው በዚህ address ቴሌግራም ላይ ብትጽፉልኝ የምመልስ ነው የሚሆነው ማለት ነው። አስፈላጊ ትክክለኛውን ጥያቄዎችን። ከዛ ውጭ ግን ያሉ ጥያቄዎች ካላችሁ፣ ያልገባችሁ ነገር ደግሞ ካላችሁ እዛው ቲክቶክ ላይ ስር comment ላይ ብትጽፉልኝ መልስላችሁ ነው የሚሆነው። ከዚህ በፊት ደግሞ የሰሯቸው ቪዲዮዎች አሉ። Especially ዩቲዩብ ላይ ጨጓራችሁ የማይድንበት ምክንያት ምንድን ነው? ለምክንያቱም ብዙዎቻችሁ እንደማየው 10 ዓመት፣ 20 ዓመት፣ አስራ ምናምን ዓመት ታክማችሁ ነገር ግን still ህመም ውስጥ ነው ያላችሁ። ስለዚህ ለምንድን ነው የማይድነውን በትክክለኛው መንገድ ያን ቪዲዮ ብታዩት ትጠቀሙታላችሁ። በስነ ስርዓት ተረጋግታችሁ ብታዩት መልካም ነው ብዬ አስባለሁ። ምክንያቱም የማይድንበትን ምክንያት ከተረዳችሁ ማከሙ ቀላል ስለሚሆን ማለት ነው። ምክንያቱም እኔ ጋር ከመጣችሁ በኋላ ብዙዎቻችሁ ጨጓራ አሲድ ይረጫል፣ እንደዚህ ነው እንደዛ ነው የሚል ነገር አለ። ነገር ግን በአብዛኛው በጣም ጥቂት ካልሆነ በስተቀር በአብዛኛው ችግሩ በተቃራኒ ስለሚሆን ትክክለኛውን አመጋገብ ስትከተሉ ያ እየዳነ እየታከመ ስለሚሄድ ማለት ነው። So ይሄ ነው ያለው ነገር። ማንኛውም ጥያቄ፣ ሀሳብ፣ አስተያየት ካላችሁ መመልስ ነው የሚሆነው። ከስር በ comment ጻፉልኝ ማለት ነው። ሌሎቻችሁም በእኔ ቪዲዮ አይታችሁ እኔ ጋር መታችሁ ታክማችሁ ያገኛችሁት ውጤት መልካም ነገር ካለም ደግሞ ብትጽፉልኝ፣ ብትልኩልኝ፣ በጽሁፍም በማንኛውም መንገድ ብትልኩልኝ ማቀርብ ነው የሚሆነው። ምክንያቱም ሌሎቹም inspiration ስለሚሆን ማለት ነው። ስለዚህ ይሄ ነው ያለው ሁኔታ። So ዩቲዩብ ላይ ብዙ ቪዲዮዎች አሉ። እነሱን የገባችሁ ተከታተሉ። አመሰግናለሁ።